በመጪው ታህሳስ 29 የሚከበረውን የኢየሱስ ክርስቶስ የልደት በዓል ለማክበር እንግዶች ወደ ላሊበላ ከተማ እየገቡ ነው። የከተማ ወጣቶች እንግዶች ወደ ከተማ ሲገቡ እግር በማጠብ አቀባበል በማድረግ ላይ ናቸው። ተመስገን ዳረጎት የዚህንም ዜና በዝርዝር አዘጋጅቶታል።
በየዓመቱ በታህሳስ ወር መጨረሻ የሚከበረውን የኢየሱስ ክርስቶስ የልደት በዓል ለማክበር ተሳላሚዎች ከሩቅ ቦታ ዳግማዊ ኢየሩሳሌም ተብሎ ወደሚጠራው ወደ ላሊበላ ከተማ ይጓዛሉ። ተሳላሚዎቹ ፀሐዩ፣ ብርዱ፣ ሌላውም ችግር ሳይበግራቸው በረከት ለማግኘት መከራን ይቋቋማሉ። ቀሲስ ምህረተአብ አለሙና አቶ ልብሴ መስፍን ከደቡብ ጎንደር ዞን ላይ ጋይንት ወረዳ ቀይ አፈር አቦ ቀበሌ ተነስተው ቀንም ሌትም በእግራቸው ተጉዘው ላሊበላ ከተማ ደርሰዋል። ገንዘብ ቸግሯቸው አይደለም። ካሉበት ወረዳ ላሊበላ ከተማ በአጭር ሰዓት የሚያደርሳቸው ተሽከርካሪ አጥተውም አይደለም። በእግራቸው ተጉዘው በላሊበላ ከተማ የሚገኙትን አብያተ ክርስቲያናት መሳለም መንፈሳዊ በረከት እንደሚሰጣቸው በማመን እንጂ። ቀናትን ተጉዘው ላሊበላ ከተማ ሲደርሱም የከተማዋ ወጣቶች ጓዛቸውን ተቀብለው እግራቸውን አጥበው ከድካማቸው አሳርፈዋቸዋል።
ሌትም ቀንም ብለን እንግዲህ 2 ቀን የደረሰ ሌትም ቀንም ሌትም አልተኛንም።
አርብ ነው የተነሳን። አርብ ነው እንግዲህ አርብ ተነስተን ማታውን ሁላ አላደርንም።
ከገብርኤል በፊት ማለት ነው።
አዎ ገብርኤል በፊት
በመንገድ ሁሉ እንደዚሁ እግራችን እየታጠብነ እየበላነ እየጣነ በጣም በደስ ደስ እልል እያሉ የተቀበሉ ነው። መጡልን ቤተክርስቲያን ሳሚ መጣልን እያሉ
ይባረኩ እንጂ አባት አባቱ እኛ በላይ ያሉት ሁላ ተጎንብሰው እያጠቡ ለቀቀነ ድካሙ ሁላ።
የኢየሱስ ክርስቶስን የልደት በዓል ለማክበር ወደ ላሊበላ ከተማ እንግዶች ሲደርሱ የከተማ ወጣቶች እንግዶችን መቀበል የተለመደ ተግባራቸው ነው። ትውፊቱን እናስቀጥላለን፣ እንግዳ በመቀበልና እግር በማጠብ መንፈሳዊ በረከትን እናገኛለን ይላሉ።
አሁን በየቤቱ ደረቅ እንጀራ እናወጣለን። እዚህ ሽሮ ይሰራል። ማህበሩ የማህበሯ ሴቶች ስለነበሩ ስላሉ እነሱ ወጥ ሰርተው ለሚመጣው እንግዳ በደንብ በአማረ በተዋበ ሁኔታ ያስተናግዳሉ ማለት ነው። ከዳቦ ሳይቀር እንጀራም ምንም የተለያየ ነገሮች ድጋፍ እናደርጋለን ማለት ነው።
የግራ ጠባም አለ።
የግራ ጠባውም አለ። የግራ ጠባው በቃ የመጀመሪያው ነው እያለ ማለት ነው። እና የደከማቸውትን ሰዎች መርጠን ሸከምና እናመጣለን። እዚጋ እናሳርፋቸዋለን። የሚበላ እንሰጣቸዋለን። በቃ ይሄ ነው ሂደቱ።
ትልቅ ሰዎች አይተህ ከሆነ ከ60 ዓመት በላይ የሆኑ እኛ ጋር እኩል እያጠቡ ነው ያሉት። ህጻናቶች እኔ አሁን የ12 ዓመት ልጅ ቢኖረኝ የ12 ዓመቱ ልጅ አብሮ ያጥባል።
ረጅም ርቀት የሚመጡት ይሄን የቅዱስ ላሊበላ የንጉሱን የቅዱስንም ላሊበላና የጌታችን የመድኃኒታችን ኢየሱስ ክርስቶስ ልደት በዓል ሁለቱም አንድ ላይ ስለሆነ ሁለቱም በዓል ለማክበር ነው የሚመጡት ከረጅም ሀገር ማለት ነው። ይሄ በረከት ነው። በረከት ስለሆነ እኛ እንደ በረከት እንቆጥረዋለን። እነሱ ደግሞ ለጽድቅ ነው የሚመጡት እና ይህንን ጸጋ ይህንን በረከት ሁላችንን ማግኘት ስላለብን ሳሚዎቹም እንደዚህ ብለው የሚመጡት እኛም ደግሞ የቅዱሱም የንጉሱም ልጆች ስለሆነ ያለን ነገር እሱ ስለሆነ ማለት ነው። ከአባታችን የወረስነው ይሄ ነው ባህል ነው።
የወጣቶችን የእግር ማጠብ ስነ ስርዓት እገዛ የሚያደርጉት ራሳቸውም ከበረከቱ ተካፋይ ለመሆን የእንግዶችን እግር ሲያጥቡ ያገኘናቸው የላሊበላ ከተማ ከንቲባ አቶ ወንድምነው ወዳጅ እንግዶች በእግር በተሽከርካሪና በአውሮፕላን እየገቡ መሆናቸውን አንስተው እንግዶችን ለመቀበል ዝግጅት መደረጉን ገልጸዋል።
አሁን ላይ በተለይ እንግዶቻቸው ወደ ከተማ የሚመጡት በእግረኛ እግረኞች አሉ። እግረኛው የቤተክርስቲያን ሳሚና አካባቢ የሚጎበኘው ሰው ወደ አካባቢያችን እየገባ ነው። በርካታ እግረኛ ሳሚዎች ወደ ቤተክርስቲያን እና ወደ ላሊበላ ከተማ እየገቡ ይገኛሉ። በእግሩ በርካታ መንገድን አቋርጦ በርካታ አካባቢዎችን አቋርጦ የመጣው የአካባቢያችንና የክልሉ ነዋሪዎች እንደዚሁም የኦርቶዶክስ አማንያን በዚህ በምታዩት መልኩ የአካባቢያችን ወጣቶች በሚያምር እና በተለመደ የእንግዳ አቀባበል ባህላቸው እየተቀበሉ ይገኛሉ። የደከመውን እግር እያጠቡ፣ እያጠናከሩ፣ እየደገፉ፣ መንገድ የጠፋው መንገድ እያሳዩ ያለበት ሁኔታ ነው ያለውና
እንግዶች ወደ ላሊበላ ከተማ ሲመጡ ከተሽከርካሪ ባለፈ የበረራ ቁጥር እንዲጨምር በመደረጉ በአውሮፕላን መምጣት የሚፈልጉ እንግዶች አማራጮች የተመቻቹ መሆናቸውንም አንስተዋል።
ኢትዮጵያ አየር መንገድ ከጎንደርም ከአክሱምም ከአዲስ አበባም ከባህር ዳርም የበረራ አማራጮችን አመቻችቷል። በዚህ መልኩ እንግዲህ የአየር ትራንስፖርቱም በተዘጋጁ አማካኝነት እንግዶች እየገቡ ይገኛሉና በአጠቃላይ እንደ ከተማ አስተዳደር በርካታ ዝግጅት አድርገናል። ከዚህ ውስጥ እንግዳ አቀባበል ወጣቱ ማህበረሰብ የበኩል ሚና እያወጣ ነው።
የኢየሱስ ክርስቶስ የልደት በዓል ለማክበር እንግዶች ዳግማዊት ኢየሩሳሌም ወደ ሆነችው ላሊበላ ከተማ እየገቡ ይገኛሉ።